ብትሆንስ እና ብትሆንስ ምን ይፈጠራል? ውጣልኝ የኔ ወንድም። አንተ ብቻ ቃል ገባልኝ ይሄን የሰይጣን ቁራጭ ከአፈር እንደምታገባልኝ።
እሱን ለእኔ ተው ጋሼ።
ማን የላካችሁ?
እኔ አላውቅም።
አታውቅም?
አዎ እኔ አላውቅም።
ትንሽ ትንሽ ተጋጨው።
ምን?
አሁን ካልጠፋ ነገር በምን በምን ተገናኝተው ነው ጓደኛሞች የሆኑት?
ሰርግን የሚያክል ነገር ደግሰህ ወሬ አይሰማም ብለህ ታስባለህ እንዴ?
ማወቃቸውን አንተ እንዴት አወቅ?
ጣሰው ነገረኝ። 3 ወር መጥተው ነበር። ወንድራድን የወሰዱት እነሱ ናቸው ማለት ነው። እርግጠኛ ነኝ።
እነሱ ካወቁ ደግሞ ነገሩ አበቃ ማለት ነው።
ባለፈው እኮ ካሌብ ደውሎ ቢሮውን ዝጊው አላለኝ መሰለህ?
ለምን?
እኔ ምን አቅለታለሁ?
በቃ ከዚህ ሁሉ ለምን ለፖሊስ አትናገርም?
አንተ ደግሞ ታጥቦ ጭቃ የነገርኩህ መልሰህ ትጠይቀኛለህ። ሄጄ ምንድን ነው የምላቸው?
እና እስከ መቼ ነው ተደብቀ ለመኖር የፈለግከው?
ሰማኛለህ መኩሪያ፣ ዘዴ እስከምናፈላልግ መደበቅ ይኖርብኛል።
ካምፓስ እያለን ጀምሮ ዓይንህን ጥለህባት እንደነበረ የማላውቅ እንዳይመስልህ።
የራሴን ስሜት አምቄ ያንተ ይበልጣል ብዬ ነበር ወስጄ ያገናኘው።
Get his kids.
Please, please, please don't do that. I will talk to him.
ይልቅ ሌላ መላ ፈልግ። እነሱን ጭጭ የሚያደርግ ዘዴ።
ደግሞ ይኸውልህ ቤትህን ደመቅ የምታደርግ አሪፍ ሴት ታስፈልግሃለች።
ዞረሽ ዞረሽ በቃ።
እኔ አለው።
ምኑን አውቀህ ሆኖ ደግሞ አንተ manage የምታደርገው? እስቲ ንገረኝ። የ freight business ኡን እንዴት ታደርገዋለህ? ስለዚህ ቢዝነስ የምታውቀው ነገር አለ? አንድ ቀን እንኳን መጥተህ አይተው ታውቃለህ?
ልጆቼን እንዳገላቸው።
ማን እንደሆነ ታውቃለህ? እነኝህ
ልጆቼን ምንም እንዳታረጋቸው፣ እኔን የፈለግከውን አድርገኝ። ጉልማ ነው።
ስማ፣ እዚህ ቤት ገባህ ማለት ዓለምን
ገና ካሁን እኮ በጣም አሳቀኝ። ደስ ይላል።
አባ ገና ብዙ ዓለም ታያለህ። እሺ ቸቤ፣ አፓርትመንታችን እንግዲህ ይህን ይመስላል። እንዳየው ሁሉ ነገር clean ነው፣ ጽድት ያለ ነው። Restroom ኡን አይተዋል አይደለም? ሰው ተጠቅሞበት የሚያውቅ እንኳን አይመስልም። Clean ነው። Kitchen ኑን አይተዋል። እንዴት አይነት አሪፍ ቤት እንደሆነ አይተዋል። ይሁን ቤተ መንግስት እንደገባ ቁጠረው ቸቤ። እኔ ልንገርህ፣ ሌላ አንድ አሪፍ ነገር ልንገርህ ቸቤ። ሙት ይሄ አፓርትመንት ማለት ልንገርህ፣ በዛ በኩል በዚህ upstairs ያሉትን ችጎች ብታይ ግርም ነው የሚልህ። ስማ፣ እኔ እንደውም እንደማስብ ታውቃለህ፣ በቃ የሀበሻ ቆንጃጅ ሴቶች በቃ ተመርጠው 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 የተቀመጡበት እኮ ነው የሚመስለው። ቸቤ፣ አንተ ደግሞ እንዲህ አይነት ነገር ይስማማል።
በል በቃ አንተ ደግሞ ውፍ፣ አንተ ደግሞ ውፍ እንደው እንትን ካለ promotion ኑን ተወውና አሁን ወደ ገደለ ያለችኝም ሴቷን እንኳን እሷን እንዴት እንደምላቃት ግራ ገብቶኛል። አንተ ጭራሽ ሴቶች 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 ምናምን ትላለህ ትጨምራለህ።
እኔ እኮ የምልህ
አሁን ወደ ገደለው ግባ። የቤት ኪራዩ ስንት ነው?
ሌላ አንድ ነገር ያልነገርኩ ነገር ምን መሰለህ? ይሄ ሰፈር ማለት ይኸውልህ በዚህ በኩል 395 ማለት walking distance እንደማለት ነው። እዚህ ጋር ባስ መያዝ ብትፈልግ፣ ታክሲ መጥራት ብትፈልግ ለስራ ምቹ የሆነ ሰፈር ነው። ለምሳሌ አንዳንዴ ቅምቀማ ምናምን መግዛት ከፈለግ 7-Eleven እዚህ ጋር አለ፣ gas station እዚህ ጋር አለ።
Promotion ኑን ተወው በቃ ንገረኝ፣ ስንት ነው የቤት ኪራይ? እንዴ በእናትህ በእጅ እኮ ልትነካው ነው ሰፈሩን።
ቸቤ፣ እኔ አንተ ስለሆንክ discount አድርጌልህ $600 በየወሩ ትከፍላለህ። በቃ።
ቆይ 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 ቆይ፣ ካረሳው ባለፈው ስትነግረኝ የቤት ኪራይ 1700 ብር ነው የምንከፍለው ብለህ ነግረኛል።
ትክክል። አዎ ነግሬሃለሁ።
እናማ 600 600 ብር የምንከፍል ከሆነ እኮ ሶስታችን የቤት ኪራዩ 1800 ብር ሆነ ማለት ነው።
ትክክል።
እና በእኔ ሂሳብ ስሌት እዚህ ጋር የ100 ብር ልዩነት ይታየኛል።
ከምኑ ጋር ነው ልዩነቱ የሚታየው?
በተናጠል ከምንከፍለው የቤት ኪራይ ጋር ማለት ነው።
እንዴ oh my God፣ አንተ ምንድን ነው የምትለው? እንዴ አንተ ከጠቅላላ የኪራይ ሂሳቡ ላይ ምን አለ? እንዴ ምን አገባ? ምን ሂሳብ አሰራራ? ከአንተ የሚጠበቀው የራስህን ድርሻ $600 መክፈል ብቻ እኮ ነው።
እኔ እንዲህ ዝም ብለህ ግን ስታይኝ ግን የአቦጊዳ ሽፍታ ምናምን መስላለሁ። ምንም ቢሆን እኮ ኮሌጅ ጨርሻለሁ።
ሂሳቧን ለእኛ ተዋት።
ተወኝ እስቲ ተወኝ ጉልማ፣ ወይ ወይ እስቲ ተወኝ። ለምን ይጨቀጭቀኛል? ለምንድን ነው የሚጨቀጭቀኝ? ምን አይነት እንደው ዝም ብሎ በቃ ሰው ስራ የለውም እንዴ? Hello፣ ጤና ይስጥልኝ እንጦጦ ገበያ።
እንዴ አንተ ምን ሆነህ ነው ስልክ ማታነሳው?
ጉልማ ምን ነው ነግሬ እንዴ? ለምንድን ነው አንተ ማትተወኝ? ኧረ እባክህ በወላዲቷ እባክህ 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 አታነካካኝ ከነዚህ ሰዎች ጋር።
ስንት ጊዜ ነው እጄ ላይ ስቀጠቅጥ የዋልኩት?
አውቄ ነው ጉልማ፣ አውቄ ነው። በቃ ማንሳት አልፈለኩም። አሁን በዛ በእጄ ስልክ አላነሳስልህ ነው አሁን እንደ ገበያተኛ በዚህ በቤት ስልክ የምደውለው።
ምን ላድርግ ታዲያ? አሁን ማላዘንህን ተውና ምን አዲስ ነገር አለ?
ምን እንዲኖር ትፈልጋለህ አንተ? እኔ ይሄንን ሳምንት ምንም ድርሽ አላልኩም። በቃ መጥፋቴን እንዳስጠረጥር ብዬ ነው ብቅ ያልኩት ዛሬ።
እኮ ምን አዲስ ነገር አለ? የመጣ ሰው አለ? ያናገረ ሰው አለ?
ማንም የለም። የት ሆነህ ነው ግን አንተ?
እኔማ ከዛም ማታ ጀምሮ ቤት አላደርኩም፣ ሆቴል ነው ያለሁት።
ወቸው ጉድ፣ ወቸው ጉድ! አታምጣ ስለው እያመጣ ቆለለ ዋለ ያገሬ ሰው። አንተማ ምን አለ በዛው ምሽግ ውስጥ ነው ያለው። እኔ ያለው እንጂ የጥይት ዝናብ ውስጥ እርቃኔን የምራመድ ሰው።
አሁን እልቅ እየየህን ተውና ምልህን አዳምጠኝ ጣሰው። እኔ የሚሆን መላ እስካበጃጅ ድረስ ከዚህ በጭራሽ ንቅንቅ አልልም። አንተም ይሄንን ወሬ ትንፍሽ እንዳትል ጣሰው። አዎ አዲስ ነገር ካለ ደግሞ ደውልና አሳውቀኝ።
አንተ ራስህ አሳውቀኝ እንጂ ጉልማ፣ አንተው ራስህ አሳውቀኝ። አንተ እኮ ነህ ባለ surprise ኡ። አንተ እኮ ደግሜ ገደልኩት ብለህ surprise ልታደርገኝም ይሆናል እኮ አንተ። ያንተ ምን ይታወቃል? ያንተ ነገር እኮ ምንም አይታወቅም እኮ። ወይ ደግሞ ክንፍ አወጣው ብለህ ታሳየኝ ይሆናል፣ በረርኩ ትለኝ ይሆናል። አንተ እኮ ነው የማላውቀው ጉልማ እኮ ነው የሆንክብኝ። እንዴ የማላውቀው ጉልማ እኮ ነው የሆንክብኝ። ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ! በምን ቀን ነው ከአንተ ጋር የተዋወቅኩት? በምን ቀን ነው ያወቅኩ አንተ?
በል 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 በል፣ እኔ አንተን ልቅሶ ልሰማ አይደለም የደወልኩት። Okay፣ አዲስ ነገር ካለ አሳውቀኝ። ይሄ የሆቴሉ ስልክ ነው፣ save አድርገው። እሺ።
ደህና ሁን፣ ደህና ሁን ጉልማ፣ ደህና ሁን፣ ደህና ሁን። በቃ እባክህን፣ እባክህን የራስህን ጉዳይ እዛው ተወጥተህ ጨርስ። እኔን እንደ ዜና ፋይል ርዕሰ አንቀጽ ሰብስብ አትበለኝ። እባክህን ተወኝ፣ ተወኝ። ደህና አምሽ፣ በቃ ደህና አምሽ።
ወይኔ ጉልማ። መኩሪያ እንዴት ነው? ሰላም ነው?
ሰላም ነው። እንዴት ነህ?
ምንም ነገር የለም አይደል? ሁሉም ሰላም ነው?
ሁሉም ሰላም ነው።
ጥሩ ጥሩ። እንደው check ላድርግህ ብዬ ነው።
አታስብ፣ አንተ ብቻ ከዛ አትውጣ።
ምን ታፍኜ የቀረሁ እኮ መኩሪያ።
በነፃነት አገር እንደው የቆመ ስር ውስጥ ልግባ።
ዝም ብለህ መሸት ሲል ወጣ በልና እዛው አካባቢ ዞር ዞር ብለህ አየር ተቀበል። ብዙ ከሆቴሉ አትራቅ። ስመጣ ምን ይዤ ልምጣ?
ምን እባክህ እንደው ይሄ የሆቴል ምግብ ሰለቸኝ። እኔ ራሴ አልወደው። እስቲ 1-2 ፓውንድ ጥሬ ስጋ ነገር ይዘህልኝ ና እስቲ።
ጥሩ ጥሩ፣ ይዤ ልመጣለሁ። Okay።
ይኸውልህ አሁን ነርቬን እየነካኝ ነው ያለው። አየህ፣ እኔ እዚህ ያንተን የ calculus እውቀት፣ ያንተን ዲግሪ፣ ያንተን ኮሌጅ ለመፈተን አይደለም የመጣሁት። በጣም simple በሆነ ቋንቋ ልንገርህ፣ ይህንን ቤት ትፈልገዋለህ ወይስ አትፈልገውም? ቸቤ፣ እንዲሁም ልንገርህ፣ ይቅርብኝ። እንዲሁም እዚህ upstairs ከጓደኞቿ ጋር ተጣልታ የሆነች ልጅ ካላስገባኝ እያለች መውጫ መግቢያ አሳጥታኛለች። አንተን ብትሆን ልንገርህ፣ በቃ አብሬ ልኖር ምናምን ስትለኝ አንተን የረዳው መስሎኝ ነው እሺ፣ እንጂ እሷን አስገብቼ ልንገርህ፣ እንዲሁም utility included የሆነ ፏ ያለ ህይወት እጀምራለሁ። እንዲሁም በዛው cook ይደረግልኛል፣ ቤት ይጸዳልኛል፣ ግልግል።
የሚኪራይ ቤት ያጣው መሰለህ እንዴ? ይሄን ያህል እንዴ? ካልፈለግቶ አይ እሺ የምትል ከሆነ ማናችሁም እኩል የምንከፍለው ሁላችንም እኩል የምንከፍለው እንከፍላለን። በቃ
ቸቤ
አንተ ቆይ ትንሽ ቅር አይልም? እኔ ላይ ልታተርፍ ትፈልጋለህ?
Oh my goodness፣ ምን አይነት ካውያ የሆንክ ሰው ነህ? ዝም ብሎ ሌላ ሰው ጋር መኖርና አስሜ ብረቱ ጋር መኖር ልዩነት አለው። Anyways ግን እኔ ጭቅጭቅ ስለማልወድ የ30 ዶላር ቅናሽ አድርጌልሃለሁ። 570 ዶላር ትከፍላለህ። በቃ ይኸው ነው። ከዚህ በላይ አጭቅጭቅ ቸቤ።
ስማ ስማ፣ 1700 ነው አለ ቤት ኪራዩ። 1700 ለሶስት ሲካፈል 566 ብር ነው የሚመጣው። በሱ የምንስማማ ከሆነ ዛሬውኑ ከፍዬ መኖር እጀምራለሁ።
ውይ እሺ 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 ቸቤ እሺ።
566 ብር የምትስማማ ከሆነ
ለስንት ብር እየተከራከርክኝ እንደሆነ ታውቃለህ? ለ4 ዶላር። Oh my goodness።
ኧረ እባክህ አንተ እኮ ዝርዝር ሳንቲም penny አታልፍም። ከዚህ ላይ እዛ እየመጣ እንዴት እንደምታንገበግበኝ ሱቅ።
እሺ እሺ ቸቤ እንዴ በቃ 566 ብር በየወሩ እየከፈልክ እዚህ ቤት መኖር ትችላለህ። እፍ አንተ ምን አይነት ሰው ነህ?
እሱ ያስማማናል።
Oh my goodness። ግን ልንገርህ ቸቤ፣ እዚህ ቤት ስትኖር እኔ ቤቴን በጣም ነው የምወደው። የትም ዙሬ የትም ለፍቼ መጥቼ የማርፍበት ነው። ይሄ ቤት ውስጥ መዝረክረክ ምናምን ማቆሸሽ የለም። Restroom ከተጠቀምክ ማጽዳት አለብህ። ሻወር ምናምን ከወሰድክ ማጽዳት አለብህ። Kitchen ከተጠቀምክ በስነ ስርዓት clean አድርገህ መያዝ አለብህ። ይኸውልህ ያንን ያጓደልክ ቀን፣ ንጽህናን ያጓደልክ ቀን፣ ቤት መንከባከብ ያቆምክ ቀን የኔ እናንተ ነገር ያኔ ያበቃል። ከዚህ ቤት ትወጣለህ ማለት ነው።
ወይኔ ባህሩ፣ ስንት አይነት አፓርትመንት፣ ኮንዶሚኒየም፣ ስንት ቪላ ቤት እንዳልኖር ዛሬ አንተ በሶስት bedroom እንደዚህ ሁሉ ህግ ታወጣለህ። ለማንኛውም ጽዳቱ ያስማማኛል። አንተ የራስህን አጽዳ፣ በእኔ በኩል ችግር የለውም።
ቸቤ አንድ ነገር ልንገርህ፣ ኢትዮጵያ ያለ አፓርትመንት ምናምን እየዘረፉ መሸጥና እዚህ አፓርትመንት ተከራይቶ መኖር በጣም ከፍተኛ ልዩነት ነው ያለው።
ሊሊ፣ ይሄ ነገር ትንሽ ቦርቀቅ እያለ፣ ስለዚህ ለምን ሌላ አማራጭ አንፈልግም?
ምን አይነት አማራጭ ነው የምታወራው?
ማለቴ በሰርጋችን ላይ ይህን ያህል ወጪ አውጥተን እኛም ማናቃቸው ሰዎች ተጠርተው መጡ አልመጡ እያለን ከምንሳቀቅ ለምን ወጣ ብለን ባሃማስ አናከብረው?
እንዴት? ምን ማለት ነው ኪሩ?
አየሽ፣ እዛ ባሃማስ ሄደን ብናከብረው ምግቡንም ቦታውንም በሙሉ arrange ያደርጉልናል። ከዛ ባሻገር ደግሞ እኔና አንቺ የምናውቃቸው የቅርብ ሰዎች የሆኑ ጥቂት ሰዎች አብረውን ይሆናሉ። Like እኔ፣ አንቺ፣ እናትሽ፣ ሚዜዎቻችን that's it አይመስልሽም?
አንተ ደግሞ ሁሌ የምታመጣው ሀሳብ በሙሉ ግራ የሚያጋባ ነው። አሁን ሁሉም ነገር ጫፍ ከደረሰ በኋላ የምን ወደኋላ ማፈግፈግ ነው?
ሊሊ፣ ልብ ብለሽ ተመልከች ምን እየተከናወነ እንዳለ። እኔና አንቺ የምናውቃቸው ሰዎች እኮ 40 አይሞሉም አይደለም? 40 ሰው። እሺ ታዲያ ይህን ሁሉ ወጪ የምናወጣው ለማን ደስታ ብለን ነው?
ነገርኩ እማዬ፣ ይሄንን ሰርግ ከምንም ነገር በላይ በተስፋ የምጠብቀው ነገር ነው። ስለዚህ ከዲሲ ውጭ የትም ቦታ ንቅንቅ አንልም።
ሊሊዬ፣ ምን መሰለሽ፣ አየሽ ብዙም ሳይካበድ ሰርጉን ወጣ ብናደርገው አክስቴም አትሰማም። እስቲ ዝም ብለሽ አስቢው፣ በዚህ ሰዓት በዚህ ጭንቋ ላይ እኔ አስረሽ ምቺው አደረግኩ ማለት ከቤተሰብ ጋር ተቆራረጥኩ ማለት ነው።
ኪሩቤል፣ አሁን ሁላችንም ከማንወጣው ነገር ውስጥ ነው ያለነው። እኔም እንዳየኸው ከእሷ ትእዛዝ ውጭ መውጣት ስለማልችል ያለችውን ነገር አድርገን ቶሎ ተገላግለን ወደ ኑሯችን ብንገባ ነው የሚሻለው።
ሊሊ፣ አንቺ እኮ adult ነሽ። ያንቺን ህይወት መወሰን የሚችለው አንቺ እንጂ እሳቸው አይደሉም።
ኪሩቤል፣ አሁን እየተናገርክ የነበረው ነገር እኮ ቤተሰብን ስለማክበር ነበር አይደለ?
I know.
አንተ አክስትን ማስቀየም አትፈልግም፣ እኔን ግን እናቴን እንዳስቀይም ትፈልጋለህ። ይሄ በጣም selfish ነት ነው። በዚህ ጉዳይ ላይ ከዚህ በኋላ ምንም አይነት discussion እንዲኖረን አልፈልግም። የሽምግልናውንም ቀን ዛሬውኑ ቆርጠህ እንድትነግረኝ 2 ሰዓት ሰጥቼሃለሁኝ። ቻው።
እባክህ አትግደላ።
Hi, Steve. How are you?
Hey, Caleb. How are you, man?
Good, good. Thank you. Is there any progress about the other guy?
We've been monitoring his house for about 24 hours, and there's no movement at all. By now, he's probably realized that his men are missing, so we need to catch him before he tries to leave the country. His car is also not in his parking garage. I sent my guys to check inside his house as well, and nothing.
Please try to find him.
I've dispatched 10 of my guys everywhere, and they should get back to me very soon with some information.
Okay, that's good. That's good. Thanks, Steve. Let me know if there is anything new. Okay?
No worries, brother.
Thanks. Bye. Hello ልዑል፣ እንዴት ነህ?
እሺ ሽፍታው እንዴት ነው ስራስ?
ምንም አይልም፣ እየጨራረስኩ ነው። በቅርቡ እመጣለሁ።
አሁን የደወልኩልህ አንድ በጣም ደስ የሚል ዜና ልነግርህ ነው።
ምን ተገኘ? ስለ እናትህ እንዳይሆን።
እንዴታ፣ አቶ ኤልያስ ሐረር ሄዶ አልነበር? ከዛ እናቴን የሚያውቃትን ሰዎች አግኝቶ ፎቶዎቿን አፈላልጎ አይልክልኝ መሰለህ?
ተው እንጂ፣ በጣም ደስ ይላል እባክህ።
አሁኑኑ text አደርግልሃለሁ። ደግሞ የሚገርምህ ቁጭ እኔን ነው የምትመስለው። እንዴት ደስ እንዳለኝ አታውቅም ካሌብ። ልክ በቃ በሕይወት ያገኘኋት መስሎኝ ቁጭ ብድግ አልኩ። እግዚአብሔር ምን ይሳነዋል? ይዘገያል እንጂ ሁሉም ነገር ቦታ ቦታውን መያዙ አይቀርም።
አሁን ይሄ እናትህን ለማፈላለግ ወሳኝ የሆነ information ነው።
እኮ። አንድም ደስ ያለኝ ይሄ ነው። አፋልጉኝ ለማለት የሆነ ነገር ይዤ ስለሆነ ይቀላል። ግን ዋናው ልቤ ያረፈበት ምን እንደሆነ ታውቃለህ? እናቴ ምን እንደምትመስል ማወቂ። አየህ፣ በአካል እንኳን ባላያት በሐሳቤ በምናቤ የምስላት ሴት አገኘው። የእናቴን ፎቶ አወቅኩ ካሌብ። ለእኔ ይሄ ከምንም በላይ እረፍት ነው።
ልክ ነህ። ይሄ በጣም ትልቅ እረፍት ነው።
ሐረርን በ2 ቀን አስሼ ያለችበትን ቦታ እነግርሃለሁ ብሎኛል። ይቺ 2 ቀን እንግዲህ እንዴት እንደምታልፍ እኔ እንጃ።
በጣም ደስ ይላል።
ደግሞ ደስ የሚለው የተለያየ እድሜዋን ፎቶ አግኝቶ ነው የላከልኝ። ትንሽ ወጣት እያለች ደግሞ ትንሽ እድሜዋ ገፋ ያለ ጊዜ አየህ፣ ይሄ በተለያየ ጊዜ የሚያውቋት ሰዎች ሊለዩዋት እንዲችሉ ያደርጋል። አይመስልህም?
ልክ ነህ።
ምን ነው ትንሽ ቀዝቀዝ ያልክ ትመስላለህ። ሰላም ነው?
ሰላም ነው። ትንሽ ሰሞኑን ጤንነት አይሰማኝም። ለዛ ነው።
ምን ነው ምን ሆነሃል? ደህና አይደለህም እንዴ?
አይ ሰላም ነው። ምናልባት flu ምናምን ይሆናል።
አይ ካሌብ፣ take care of yourself። አንዳንድ ጊዜ እረፍት ማጣትህም ሊሆን ይችላል። በቶሎ ስራህን ጨራርስና ቶሎ ተመለስ። በጣም ነው የናፈቀኝ እኔ ራሴ።
አሁን እመለሳለሁ። አንዲት ስራ ነች የቀረችኝ፣ እሷን ጨራርሼ እመጣለሁ።
ጥሩ በቃ ካሌብ፣ ደውልልኝ ሲመችህ። ሰላም ዋል።
Okay፣ ሰላም ዋል።
አመሰግናለሁ መኩሪያ፣ አየር እንድቀበል ስላረከኝ።
ችግር የለውም። አሁን ምንድን ነው ሀሳብህ? ማለቴ ስለ ላይን ጉዳይ።
ልክ ነህ። የእሷም ነገር አሳሳቢ ነው። አንድ ቀን ነው የሰጠሁህ ብላኝ ነበር። ስለዚህ ፖሊስ ጋር እንዳትሄድ ማስቆም አለብን። ሁላችንንም እንዳታነካከን።
ራስህን ጠብቀህ ሄደህ አናግራታ።
የለም የለም፣ አሁን እኔ ሄጄ እጄ ላይ ያለውን ጉዳይ መፍትሄ ልፈልግለት፣ አንተ ሄደህ አናግራት።
ምንድን ነው የምላት ጉልማ?
በቃ ወንድራድን አግኝተነዋል፣ ትንሽ የሆነ ጉዳይ ስለገጠመው ነውና አሁን ለጊዜው አይመጣም ምናምን ብለህ ንገራት።
እኮ ዋሻት ነው የምትለኝ?
እና ታዲያ ባልሽ ቅጥር ነፍሰ ገዳይ ነው ብለህ ልትላት ነው? አንዳንዴ እኮ እውነትም የሚደበቅበት ሁኔታ አለ እኮ መኩሪያ። ሁሌ እንደወረደ እኮ አይነገርም።
ምንድን ነው የምላት ጉልማ? ምንስ ምክንያት ነው የምሰጣት? እስቲ ምን አሳማኝ ነገር አለ?
በቃ የሆነ ነገር ፍጠርና ንገራት። ከእውነቱ ውጪ ምንም ነገር። ቆይ ምንድን ነው አንተ ቆይ የትም እያመሸህ እያደርክ ስትመጣ ያ ሁሉ ለሄራን የምትነግራት የውሸት ምክንያት ሁሉ ዛሬ የት ሄደ? እንደዛ አትፈጥርም እንዴ?
አንተ ደግሞ አንዳንዴ ታበዘዋለህ።
የሚገርም እኮ ነው። ታዲያ በዚህ ሰዓት ስለ ህይወቴ ልጨነቅ ወይስ ስለ አንተ ውሸት ማስተካከል ጉዳይ ልጨነቅ? መኩሪያ የሆነ ነገር ብለህ አስቀምጣት። በቃ ንገራት። አንዲት ነገር ትንፍሽ ካለች ሁላችንም ነን ተያይዘን ግርግም የምንገባው። ይህንን እወቅ።
እሺ በቃ አሁን ሄጄ አናግራታለሁ።
ቶሎ በል መኩሪያ። ባለፈው በግድ ነው ያስቆምኳት። ስለዚህ ፈጥነህ ሂድ። ፈጠን በል።
ጥሩ፣ አንተን ሆቴል ካደረስኩ በኋላ ሄጄ አናግራታለሁ። የምትፈልገው ነገር ካለ ንገረኝና ይዤ ልመጣለሁ።
ያው እንግዲህ አንድ 2 ፓውንድ ጥሬ ስጋ ይዘህልኝ ና። እንትኑን ደግሞ አዋዜውን እንዳትረሳ፣ ሚጥሚጣውን ባለፈው እንደረሳው እንዳትረሳ። አዋዜውን ሚጥሚጣውን በደንብ አስደርግበት።
እሱ ችግር የለውም። ለማንኛውም የእሷን እንደጨረስኩ ምን እንዳለች እነግርሃለሁ። አሁን በሰላም ወደ ሆቴል እንሂድ።
ምን ልታደርጊ መጣሽ አንቺ?
ምን ልታደርጊ መጣሽ ከማለት ይልቅ የት ነበር ካንተ ሱቁን ጥለህ ትዞራለህ?
ነጠላ ቤት ምናምን አታጣጥፍም እንዴ? ምንድን ነው ልታከስልኝ ነው? ከማሽኑ ጋር አትተዋወቁ። ምን ልታደርጊ መጣሽ እዚህ አንቺ?
ቤት ቤት ወረኛ ዝም ብለህ አንተ ብቻ አውረድ ይሄን ጋሪ።
ምን አይነት እንደው
አንተም ብሎ ትርቆጭ ደግሞ። ስማ አንተ store ኡን ጥለህ ዝም ብለህ ማውደልደል ነው እንዴ ስራ? ስንት ሰዓቴ ነው ከመጣው እዚህ?
እንዴ ቸቤ የለም እንዴ? ቸቤ ካለ እኮ እኔ እንዳለው ቁጠሪው።
እና ቸቤ ያለ ብለህ ጥለህ ትዞራለህ ማለት ነው?
እንዴ እኔ አግዥኝ አልኩሽ እንዴ? ደከመኝ ሰለቸኝ አልኩሽ? አግዥኝ አልኩሽ አንቺ
አልክ እንደዛ አልክ። ይኸው ከዛ በኋላ ግን አነሰ በዛ ገንዘብ አንድ አጠረ ምናምን ብትለኝ ምንም ነገር ማውቀው ነገር የለም።
ግድ የለም እኛ ሞል እሱን ለእኔ ተይልኝ። አሁን የመጣሽበትን ጉዳይ ንገሪኝ።
የመጣሁበትማ ያቺ ጓደኛዬ ለሰርግ የመጣችውን ጓደኛዬ ሽምግልና እንድንሄድላት ስለምትፈልግ አብረን እንድንሄድ ነው የመጣሁት።
የምን ሽምግልና?
የሰርግ ነዋ። ሌላ ምን ሽምግልና አለ? የሰርግ ሽምግልና።
እና ምን ማለት ነው? እኛ ስትይ እኔና አንቺ?
አንተ፣ እኔ፣ አየሩም አለች። እነዛ ደግሞ ጓደኞችን መቼም ቁም ነገር የላቸውም። አንዳቸውን ትይዝና ትመጣልኛለህ።
ኧረ እባክሽን እኔ አሁን ለዚህ ጊዜ የለኝም።
ወገኛ ስታውለለድል አይደለም የምትለው? አሁን ጓደኛዬ እርዳታ ስትፈልግን busy መሆን አማራ አይደለ?
አሁን እስቲ ምንድን ነው የምናደርገው? ቁጭ ብለን ያንን የሻንጣ ልብስ እያወጡ እየደረደሩ ቲያትራቸውን ለማየት ነው? አሁን ይሄ ሽምግልና የሚባለው ነገር እኮ ተረት ተረት ሆኗል። ይሄኔ እነሱ ጨርሰው ተጋብተዋል። ዝም ብለው ለወጉ እኛን ያደክሙናል። እንዴ ዝም ብዬ።
እኛ ምን አገባን? እኛ ብቻ ሂደን አድርጉ የተባለውን አድርገን መምጣት ነው።
ምን አለ አሁን አንቺ እኔን ከዚህ ውስጥ ብታወጪኝ፣ አንቺ እዛ እንደፍጥርጥርሽ።
እና እኛ ወልደን ለመዳር ባንበቃ የጓደኛችን ደስታ ላይ እንደ ራሳችን ሆነን ልንቀበል አይገባም?
እንግዲህ አምላክ ማህፀንሽን ካልባረከው ምን ታደርጊያለሽ? ብቻችሁን ያለ ልጅ ለሃጭ ጫጫታ ኑሩ ብሎ አስቦልን ሊሆን ይችላል።
ይሄኔ እኛም አሳድገን ለመዳር እንበቃ ነበረ።
እንዴት ብለሽ ነው አሳድገሽ መዳር የምትችይው መውለድ ሳትችይ?
ማዶጎ ልጅ እናምጣ ብዬ እኮ ለምኜህ ነበረ። እምቢ አልክ እንጂ አንተ።
ወቸ ጉርጣ ሰው እና ባልወለድኩት ልጅ የጠዋት እንቅልፌ ሀብቴ ተጠንፍፎ ይለቅ ነው የምትይኝ? ያልወለድኩት ልጅ አባቴ ቢለኝ አፌን ዳባ ዳባ አለኝ አሉ።
ልጅ ልጅ ነው ጣሰው፣ ከየትኛውም ማህፀን ይውጣ ልጅ ነው። አንተ በራስ መውደድ በሽታ ተይዘሃል።
እሰይ ደግ አደረኩ።
ብቻህን እንደኖርክ ብቻህን ትሞታለህ። ውሃ እንኳን የሚያቃብልህ ልጅ ሳታሳድግ።
ስሚ፣ ከድሮም ቢሆን ብቸኝነት እጣ ፋንታ የሆነ ነው የኖረው። ለእናትና ለአባቴ አንድ ልጅ ነኝ። ማንም ምሳዬን ሳይሸማኝ ቂጣዬን ሳይቀማኝ ነው ያደግኩት። እንደሌላው ቤተሰብ ስድስት ሰባት ልጅ አንድ ትሪ ላይ ጣታቸው እስኪቧጠጥ ድረስ ተሻምተው እንደሚበሉት ሆኜ አይደለም የተወለድኩት። በእርግጥ ሀብታም አልነበሩም፣ ግን ያለው ነገር ምንም ይሁን ምንም የኔ የብቻዬ ነበር።
ትንሽ አያስቀናህም? ወላጆች ልጅ ይዘው ሽርሽር ሲሄዱ ምንም አይሰማህም? በየመንገዱ በየቤተ ክርስቲያኑ አባዬ የሚል ቃል ስትሰማ ነሸጥ አያረግህም?
ምንም አይመስለኝም። ቢመስለኝስ አምላክ እንዳማርር ነው የምትፈልጊው?
ትገርማለህ።
አሁን ያረጀ ፋይል አቧራ ማራገፍ ተይና መች ነው ሽምግልናው?
ቀኑን አሳውቃቸዋለሁ ብላኛለች፣ ግን በዚሁ ሳምንት ነው።
Hello፣
ሰላም ኪሩቤል፣ ደህና ዋልክ? አንድ ነገር ልጠይቅህ ፈልጌ ነበር።
ምንድን ነው?
ያው ያሬድ ኮሎምቢያ ደርሻለሁ እያለ ነውና
I hope ገንዘብ እፈልጋለሁ እያልሽ እየጠየቅሽኝ አይደለም።
ምን አለ የምናገረውን እንኳን ብታስጨርሰኝ።
ሳትጨርሽ መጨረሻውን እያወቅኩት ለምን ጊዜሽን አባክናለሁ?
ለመሆኑ ስለሱ ትንሽ ተጨንቀህ ታውቃለህ?
እንዴ? ራሱ የመረጠው ምርጫ እኮ ነው። ተው አይሆንም በይው ብዬ ነገርኩሽ። አሁን ከዛ በኋላ ደግሞ ምክንያት አልሰማም ብለሽ የኔን እርዳታ መጠየቅ ምን አስፈለገ?
አሁን ስላለፈው ነገር እኮ አይደለም የምንወያየው፣ ስላለው ሁኔታ ነው። ያሬድ አሁን ትልቅ ችግር ውስጥ ነው ያለው። ገንዘብ ካልከፈለ ሊያሰቃዩት ወይም ሊገሉት ይችላሉ።
ይኸውልሽ እኔ ያንን የማድረግ አቅም የለኝም። ራስሽ በምታመጪው ችግር እየጎተትሽ እኔንም አትክተችኝ። ቆይ አንቺ አይደለሽም እንዴ ጣራ የሚነካ የቤት ኪራይ ውስጥ የዘፈቅሽኝ? ያ $200 ተጨማሪ ለዚህ ጊዜ በቃ ነበር። Saving ማለት ምን ማለት ነው? አሁን ገባሽ?
የምመልስልህ ገንዘብ ስጠኝ እኮ ነው ያልኩ።
የለኝም እኮ ነው የምልሽ ሰላም። ሲጀመር እሳቸው ጋር ለመደወያ ስትይ ስትሞይ የነበረው phone card፣ ሲቀጥል እሳቸውን ለማስመጣት የትራንስፖርት፣ እንደገና ደግሞ ሁለት ቤት የቀየርንበት ገንዘብ ኪሴን አራቁተዋል እያልኩሽ እኮ ነው።
እሺ ጥሩ ይሁን። በነገራችን ላይ የባንክ statement ህን እቤት ጠረጴዛ ላይ አስቀምጬልሃለሁ።
ምናልባት ለቢራና ለውስኪ የምታወጣውን ገንዘብ ቀነስ አድርገህ ለቤተሰብ ብታውለው ጥሩ ነበር።
አሃ፣ ደግሞ ብለሽ ብለሽ የባንክ statement ንም መቆጣጠር ጀመርሽ። ጥሩ ጥሩ።
ይቅርታ ሙሌ፣ መቼም የኔ ጣጣ ማለቂያ የለውም።
ኧረ ምንም ችግር የለውም። ይቅርታውን ምን አመጣው?
አልነገርኩህም እንጂ ወንድሜ አሜሪካን ለመግባት በሜክሲኮ በኩል ጉዞ ጀምሯል። አሁን ኮሎምቢያ ነው ያለው።
እውነትሽን ነው እንዴ? አደገኛ አይደለም እንዴ ያ መንገድ?
መች ሰው የሚለውን ይሰማል። ታላቅ እህታችንም ቤሩት ነው ያለችው። ስንት መንገድ አቋርጣ መሰለህ እዛ የደረሰችው። አሁን የእሷን ጭንቀት ተገላገልን ስንል ደግሞ የሱ ተጀመረ።
አይዞሽ፣ እግዚአብሔር በሰላም እንዲያደርሳቸው መጸለይ ነው።
ችግሩ በየደረሱበት ሀገር ሁሉ ስደተኞቹን የሚያዘዋውሩት ገንዘብ ይጠይቋቸዋል። አንዳንዴ ተጨማሪ አምጡ ይሏቸዋል ከውላቸው ውጭ። እና አሁን ያለበት ሀገር የጠየቅናችሁን ገንዘብ ካልከፈላችሁ አውጥተን ነው የምንወረውራችሁ ብለውናል ነው የሚለው።
ኧረ ምንም ችግር የለውም። የምረዳሽ ነገር ካለ ሰላም።
ያው ሙሌ ለችግሬ ጊዜ እንግዲህ ሮጬ የምመጣው ወደ አንተው ነው።
ሰላም፣ ምን ችግር አለ? ኧረ ምንም ችግር የለም። በየጊዜው ነግሬሻለሁኝ እኮ ምንም ነገር ስትፈልጊ አለሁ ካጠገብሽ ብዬሻለሁ። ምን ፈልገሽ ነው ንገሪኝ።
ያው ማለት
ሰላም please።
በቅርብ ጊዜ የምመልስልህ 1-2 ሺህ ብር ካለ።
ለዚህ ነው ይሄ ሁሉ ጭንቀት? ሰላም ነግሬሻለሁ እኮ ለምንም ነገር ወደኋላ እንዳትይ ብዬሻለሁ። እኔ ሌላ ነገር ይሆንሽ ነበር የመሰለኝ። ኧረ ምንም ችግር የለም። ምንም የሚያስጨንቅሽ ነገር የለም። አታስቢ
አመሰግናለሁ። በጣም ከአቅም በላይ ስለሆነብኝ ነው አንተ ጋር የመጣሁት።
please።
ያው አንዳንዴ ገንዘብ ባሏቸው ሰዓት ካልከፈሉ ያጠቋቸዋል።
በዚህ ምንም ሀሳብ አይግባሽ እሺ።
እሺ ሙሌ፣ አመሰግናለሁ በጣም።
Mother እንዴት ናቸው?
ደህና ናት። ያው አመም ያረጋትና ደግሞ መልሳ ደህና ትሆናለች እንጂ ደህና ናት።
ለምን ቶሎ ነግረሻቸው ሕክምናቸውን አይጀምሩም? ጊዜው እኮ እየሄደ ነው። ሰላም፣
የዓመት ባሉ ግርግር ይለፍ ብዬ ነበረ። በቃ አሁን እነግራታለሁ።
ባለፈውም ስናወራ እንደዚሁ ሌላ ዓመት በዓል ነበረ። ከዛም ደግሞ እንደዚሁ ወደኋላ ብለሽ ተውሽው። አሁን ደግሞ ሌላ ዓመት በዓል መጣ አለፈ። የእኛ ዓመት በዓሎች ማብቂያ የላቸውም ሰላም። ስለዚህ አሁን ዋና ጉዳይ መሆን ያለበት የእናትሽ ጤንነት ነው። ደግሞ ቶሎ ሕክምናውን ካልጀመሩ ያሰብነው ውጤት ሊመጣ አይችልም። ድነውልሽ አብሮሽ ብዙ በዓላትን ቢያሳልፉልሽ አይሻልም? ለአንድና ለሁለት በዓላት ከመጨነቅ።
አንድም ፍርሃቴ ነው ሙሌ ያላናግር ያለኝ።
ከአሁን በኋላ በፍጹም መቆየት የለብሽም ሰላም። ቶሎ ብለሽ ንገሪያቸው። ባለፈው እኮ አብረን እነግራቸዋለን ብለሽኝ ስልክሽን ነበር የምጠብቀው።
በቃ አሁን በቅርብ እናደርገዋለን ሙሌ።
ያ ይሻላል።
በቃ ሙሌ train ይዤ ነው የሚሄደው። ስለ ራቱ አመሰግናለሁ።
ምንም ችግር የለውም። መኪና አለሽም እንዴ?
አይ መኪና ኪሩቤል መኪናውን ከሚሰጥ ነፍሱን ቢሰጥ ነው የሚሻለው።
እንዴ ታዲያ ራስሽ አትሄጂም እንዴ መኪና?
መኪናን ለማውጣት አቅሜ አይፈቅድም እኮ ሙሌ።
ምን ችግር አለው? አሁን ማንኛውም ሰው እኮ በ credit ማውጣት ይቻላል። ያ አንቺም independent ሆነሽ የእናትሽን ጉዳይ ለመከታተል የግድ መኪና ያስፈልግሻል።
እሱስ ልክ ነው ሙሌ፣ ግን ምን ታደርገዋለህ?
ችግር የለውም። በቃ እስኪ እሱን ነገር አብረን እንመካከርበታለን። አሁን ባቡር አትሄጂም። እኔ በዛ drop አደርግሻለሁ። አንድ አፍታ ደግሞ ATM ጋር ደርሰን ገንዘቡን እሰጥሻለሁ። እሺ? ማነሽ ሂሳብ ውስጥ?
ጠጪ።
ዛሬ ፊት የሳቅ በነበር መስሏል። ምን ተገኘ?
እውነት ይሄን ያህል ያስታውቅብኛል?
እንዴ በጣም። ሴት ብትሆን ኖሮ በእርግጠኝነት አረግዝሃል ብዬ ነግረህ ነበር።
ያ እኮ የነገርኩሽ ነገር እኮ ነው።
የቱ?
የእናቴ።
እናት ታገኘ?
አይ ገና ነው እሱ። ግን አቶ ኤልያስ የሆነ ነገር ነገረኝ።
ምንድን ነው?
ተመልከች ሳምሪ፣ በፈጠረሽ ያት በእናትሽ እቺ ትንሽ እናቴ እቺ ነች።
ወይኔ ሉሌ፣
አይገርምም? እናቴ
ወይኔ ሉሌ፣
አየሻት? ፈጠረሽ እኔን አትመስልም?
በጣም ደስ የሚል ነገር ነው። በጣም ቆንጆዬ እናት አለን።
በጣም እኔን የሚመስል ነገር የላትም
በጣም ነው የምትመሳሰሉት።
አይደለ? የሆነ የፊታችን አቀማመጥ
እና ይሄንን ካገኘ እኮ እናትን ማግኘት ትችላለህ አይደል?
ይመስለኛል። ለእኔ ይሄ ታላቅ ድል ነው። ይሄ ማለት ምን ማለት እንደሆነ ታውቂያለሽ? እናቴ ምን እንደምትመስል አወቅኩኝ ማለት ነው።
ልቤ በደስታ እንዴት እንደምትዘል ከፍቼ ባሳይ ደስ ይለኛል። እናትን ምን ያህል እንደምትወዳት ስለማውቅ understand አደርግሃለሁ። ልቤ ለአንተ በደስታ ልትፈነዳ ነው።
Thank you ሳምሪ፣ thank you በጣም በጣም።
እኔ አግኝቼ ምን አይነት ወርቅ ልጅ እንዳላቸው እስከምነግራቸው ቸኩያለሁ።
እኔም አንድ ቀን እናቴን አግኝቻት ልክ እኔም እንደሌላው ሰው እናቴ እቺ ነች ብዬ ለሰው እስካስተዋውቃት ድረስ እናንተንም ሁሉንም ወስጄ እናቴን ተዋውቁልኝ፣ አጠገቧ ቁጭ ብዬ ያማራትን ሳደርግላት ማየት፣ አይኖቿን እያየሁ ምን ላድርግልሽ ብዬ እስክጠይቃት ድረስ ምን ያህል እንደናፈቀኝ ማመን ነው የሚያቅትሽ ሳምሪ።
ደስ ይላል ሉሌ።
በጣም።
አለዛ እንደዚህ ፍንትው ያልከው።
ታዲያስ ሳምሪዬ፣ አሁን ለብዙ ጊዜ በልቤ ውስጥ ተሸክሜ የነበርኩት ነገር መስመር ይዞ አይቼዋለሁ። አሁን ደግሞ ለረጅም ጊዜ በልቤ ውስጥ የተሸከምኩትን እውነት ልነግርሽ እፈልጋለሁ።
ምንድን ነው ንገረኝ፣ ንገረኝ፣ ምንድን ነው?
ሳምሪዬ፣ እጅግ በጣም በፍቅር ነው የምወድሽ።